ካሜራ ከፍቼ ቀዳ ወልቀደር ቃላቱ ምንድን ናቸው፣ ምን ምን የሚል ትርጉም አላቸው የሚለውን እኔ እሺ፣ በቃ እንደዛ እናደርጋለን። ካሜራ ልክፈት። እሺ፣ I hope ይታያል። እሺ፣ ስለ ቀዳ ወልቀደር ከቃሉ ነው የምንጀምረው። ከቃሉ ጀምረን የሚይዙትን አንዳንድ ትምህርቶችን ምናምን እናያለን። እሺ፣ ቀዳ ወልቀደር ስንል ምንድን ነው ቃሉ ራሱ? ቃሉ ምንድን ነው? ቀዳ ምናምን ሲባል፣ ቀደር ሲባል የሚይዙት እነዚህ የቃላቱ definition ራሱ ምንድን ነው መጀመሪያ የሚለውን ያው ከቁርአን ጠቅሰን እናያለን። እና መጀመሪያ የምንጀምረው ከቀዳ ነው። ሁላችሁም ያው ብትሰሙት ጥሩ ነው። ምን ምን ትርጉሞችን ይይዛል የሚለውን ነገር okay ብትሰሙት አሪፍ ነው፣ የምትፈልጉት ማለት ነው። So ቀዳና ቀደር ስንል መጀመሪያ እስኪ ስለዚህኛው ቃል ይሄኛው ቃል ምን ምን ትርጉሞች አሉት፣ ስንት ትርጉም ነው ያለው የሚለውን እናያለን። እሺ፣ መጀመሪያ so ቀዳ ስንል ቀዳ የቃሉ ትርጓሜ ወይ definition ኑ ምንድን ነው ነው definition ምንድን ነው እንላለን። So ቀዳ ስንል በአረብኛ literally ወደ አማርኛ ስናመጣ ትዕዛዝ ወይ ደግሞ ማዘዝ የሚል ትርጉም አለው። ቀዳ ማለት ትዕዛዝ ወይ ደግሞ ማዘዝ የሚል ትርጉም አለው። ይሄኛውንም ቁርአን ምዕራፍ 17 ቁጥር 23 ላይ وقضى ربك ألا تعبدوا إلا إياه ይላል። ጌታም እንዲህ ሲል አዘዘ፣ እርሱን እንጂ ሌላን አትገዙ አለ። እርሱን እንጂ ሌላን አትገዙ። ጌታህ እንዲህ ሲል አዘዘ፣ وقضى ربك ألا تعبدوا إلا إياه። ስለዚህ ቀዳ ለሚለው ቃል የገባው አማርኛው ምንድን ነው? አዘዘ ነው። ስለዚህ የቀዳ አንዱ የቃሉ ትርጓሜ ምንድን ነው? ትዕዛዝ ወይ ደግሞ ማዘዝ መሆኑን ከምዕራፍ 17 ሱረቱል ኢስራ ቁጥር 23 ላይ እናገኛለን ነው። ስለዚህ ቀዳ ከተባለ አእምሯችሁ ላይ ትዕዛዝ የሚል ትርጉም መምጣት አለበት ነው። ምክንያቱም የቀዳ አንዱ ትርጉም ትዕዛዝ ስለሆነ። ሁለተኛ መፍረድ ወይ ደግሞ ጀጅ ማድረግ። ቀዳ ከተባለ ምንድን ነው? መፍረድ ወይ ደግሞ ጀጅ ማድረግ የሚል ትርጉም አለው። ይህንን ቁርአን ላይ በምዕራፍ 40 ቁጥር 20 ላይ እናገኛለን። والله يقضي بالحق፣ والله يقضي بالحق። ይሄም በአማርኛ አላህ በእውነት ይፈርዳል ይላል። አላህ በእውነት ምን ያደርጋል? ይፈርዳል። والله يقضي። ስለዚህ يقضي ለሚለው ቃል የገባው ምንድን ነው? ይፈርዳል የሚል ነው። ስለዚህ የቀዳ ሁለተኛ የቃሉ ትርጓሜ መፍረድ ወይ ደግሞ ጀጅ ማድረግ ነው። መፍረድ ወይ ደግሞ ጀጅ ማድረግ ቀዳ ተብሎ ሊጠራ ይችላል። ሶስተኛ ማድረግ ወይ ደግሞ መፍጠር የሚል ትርጉም አለው። ቀዳ ከተባለ መፍጠር ወይ ደግሞ ማድረግ የሚል ትርጉም አለው። ይሄኛውን ቁርአን ላይ እናገኛለን። ምዕራፍ 41 ቁጥር 12 ላይ ምን ይላል? ፈቀዳሁነ ሰብዐ ሰማዋቲን ፊ የውመይን ይላል። በሁለት ቀኖች ውስጥ ሰባት ሰማያት አደረጋቸው። ሰማያትን በሁለት ቀን ውስጥ ሰባት ሰማያት አደረጋቸው ይላል። ስለዚህ ሰባት ሰማያት አድርጎ ፈጠራቸው ሀሳቡ። አደረጋቸው ሲባል ማድረግ ወይ ደግሞ መፍጠር የሚል ትርጉም አለው። ፈቀዳሁና ሰብዐ ሰማዋቲን ፊ የውመይን፣ በሁለት ቀናት ውስጥ ሰባት ሰማያት አደረጋቸው ወይ ፈጠራቸው። ማረግ የሚል ትርጉም አለው። ማድረግ بمعنى በዚህ context መፍጠር ነው። ሰባት ሰማያትን መፍጠሩን ያሳያል። ስለዚህ ቀዳ ከተባለ ሶስተኛ የቃሉ ትርጓሜ ምንድን ነው? ማድረግ ወይ ደግሞ መፍጠር ማለት እንደሆነ ከዚህ እንረዳለን። አራተኛው እና ለጊዜው የምናየው የመጨረሻው የቀዳ ትርጉም መጨረስ ወይ ደግሞ መፈጸም ይሆናል። መጨረስ ወይ ደግሞ መፈጸም። ቁርአን በምዕራፍ 20 ሱረቱ ጣሃ ቁጥር 114 ላይ فتعالى الله الملك الحق ولا تعجل بالقرآن من قبل أن يقضى إليك وحيه፣ ዋሂ ወደ አንተ ማውረዱን ከማለቁ በፊት ይላል። ማውረዱም ከመፈጸሙ በፊት ማንበብን አትቸኩል ይላል። Okay፣ ዋሂው ከመፈጸሙ በፊት بمعنى ዋሂው ከማለቁ በፊት እሱን ቁርአኑን ለመያዝ አትቸኩል ነው ሀሳቡና من قبل أن يقضى إليك وحيه፣ ዋህዩ ወደ አንተ መውረዱን ከማለቁ በፊት፣ ከመጨረሱ ከመፈጸሙ በፊት አትቸኩል ነው ሀሳቡና يقضى የሚል ቃል ይጠቀማል። بمعنى መጨረስና መፈጸም የሚል ትርጉም አለው ነው። ስለዚህ ቀዳ ስንል፣ ቀዳ ወልቀደር ላይ ቀዳ ስንል okay ካሉት ትርጓሜዎች መካከል ለቃሉ የቀዳ የቃሉ ትርጓሜ አራት መሆኑን አይተናል። የመጀመሪያው ምንድን ነው? ማዘዝ ትእዛዝ ነው። وقضى ربك ألا تعبدوا إلا إياه ስለሚል፣ ሁለተኛው ደግሞ መፍረድ ጀጅ ማድረግ እንደሆነ والله يقضي بالحق የሚለውን አይተናል ምዕራፍ 40 ላይ። እንዲሁ ደግሞ የቀዳ ሶስተኛው የቃሉ ትርጓሜ ማድረግና መፍጠር ነው። فقضاهن سبع سماوات في يومين የሚል ምዕራፍ 41 ላይ አለ። አራተኛውና የመጨረሻው የቃሉ ትርጓሜ መጨረሻ ደግሞ መፈጸም ነው። من قبل أن يقضى إليك وحيه ስለሚል ምዕራፍ 20 ቁርአን ላይ ከቁጥር 114 ላይ ማለት ነው። ይሄ የቀዳ የቃሉ ትርጓሜ ነው። እሺ፣ ሁለተኛው ቀደር የሚል ይቀራል። ቀደር የሚል ይቀራል። አሁን ቀጣይ የምናየው የቀደርን ነው። ይሄ የቀዳ የቃል ትርጓሜ ነው። እነዚህ አራቱን ከቁርአን ማስረጃ ያየ ነው። ግልጽ ነው አይደለ? ይሄኛው ግልጽ እንደሆነ ተስፋ አደርጋለሁ። ሁለተኛ ስለ ቀደር፣ ከላይ ያየነው ስለ ቀዳ፣ ቀዳ የሚለው ቃል ቁርአን ላይ ምን ምን ቃላትን ምን ምን ትርጉሞችን ይዛል የሚለውን ነው። ሁለተኛው ደግሞ ይሄኛውን ቃል ነው የምናየው፣ this one ማለት ነው። ቀደር ከቁርአን ነው quote የምናደርገው፣ ሌላ ቦታ አንጠቅስም ለጊዜው ቃላቱን ስናወራ ማለት ነው። ቀደር ይሄ ቃል ምን ምን ትርጉም አለው according to ቁርአን ማለት ነው። የመጀመሪያው ትርጉም ክብር ወይ ደግሞ esteem የሚል ይሆናል። የመጀመሪያው የቃሉ ትርጓሜ ምንድነው? ክብር ነው። ቀደር ማለት ክብር ማለት ነው። ምዕራፍ 22 ቁጥር 74 ላይ ما قدروا الله حق قدره አለ። ما قدروا الله حق قدره፣ okay፣ አላህን ተገቢ ክብሩን አላከበሩትም አለ። ሁለቱም ቦታ ማለት ነው። ሁለቱም ቦታ ስላችሁ አንደኛው እዚህኛው ጋር ነው፣ ሁለተኛው ደግሞ እዚህኛው ጋር ነው። ቀደር የሚለው ቃል የሚጠቀመው ما قدروا الله حق قدره ለሚለው አላህን ተገቢ ክብሩን አላከበሩትም ማለት። ስለዚህ ክብሩን ለሚለው ቃል የገባው ምንድነው? ቀደር የሚል ቃል ነው። ስለዚህ የቀደር የመጀመሪያው የቃሉ ትርጓሜ ክብር ወይ ደግሞ esteem የሚል ይሆናል። ስለዚህ ቀደር ከተባለ የቃሉ ትርጓሜ esteem ነው ወይ ደግሞ ክብር ነው። ይሄ የመጀመሪያው የቃሉ ፍቺ ነው። ሁለተኛው መወሰን ወይ ደግሞ ልኬት የሚል ትርጉም አለው። መወሰን ወይ ደግሞ ልኬት የሚል ትርጉም አለው። ይሄንንም ምዕራፍ 54 ቁጥር 49 ላይ እናገኘዋለን። إن كل شيء خلقناه بقدر ይላል። Okay፣ إنا كل شيء خلقناه بقدر፣ ሁሉን ነገር በልክ ፈጠርነው። إنا كل شيء خلقناه بقدر፣ ሁሉ ነገር የፈጠርነው በቀደር ነው ሀሳቡ። እሺ፣ ቀደር ደግሞ ምንድነው? ልክ ነው። በቃ ሁሉ ነገር በልኬት ፈጠርነው። ሁሉ ነገር የተፈጠረው በልኬት ነው ምናምን ይላል። بقدر جعلناه፣ okay፣ خلقناه بقدر፣ በቀደር ፈጠርነው ይላል። ስለዚህ ቀደር ለሚለው አማርኛው ላይ ምንድነው? ልክ ተብሎ ነው የተቀመጠው። በልክ ፈጠርነው ነው። በሌላም ቦታ وما ننزله إلا بقدر معلوم አይደለ? وما ننزله إلا بقدر معلوم፣ በታወቀው ልኬት፣ በተወሰነው ልኬት እንጂ አናወርድም ነው። በተወሰነ ልክ እንጂ አናወርድም። ስለዚህ መወሰን ነው፣ ልኬት ነው። ቀደር ከተባለ አንደኛ መወሰን ነው፣ ሁለተኛ ልኬት ነው። በልክ ፈጠርነው ለሚለው ልክ ለሚለው ቃል ቀደር ነው። وما ننزله إلا بقدر معلوم፣ በታወቀው ቀደር እንጂ አናወርድም ሲል ደግሞ በተወሰነው ልክ እንጂ አናወርድም ነው። ስለዚህ ውሳኔና ልኬት የቀደር የቃሉ ትርጓሜ ናቸው። ይሄ ሁለተኛው definition ነው። የመጀመሪያው ክብር ነው ብለን ነበረ ቅድም። ሁለተኛው ደግሞ ምንድን ነው ያለው? መወሰንና ልኬት የቃሉ ትርጓሜዎች ናቸው። ሶስተኛ ኃይልና ችሎታ። ይሄ ግልጽ ነው አይደል? ኃይል የሚል ትርጉም እንዳለው ታውቃላችሁ። ኃይል ቀደር ከተባለ አንደኛ ኃይልና ችሎታን የአላህን ያመላክታል። ሱረቱል በቀራ ምዕራፍ 2 ቁጥር 20 ላይ ولو شاء الله لذهب بسمعهم وأبصارهم ولو شاء الله لذهب بسمعهم وأبصارهم إن الله على كل شيء قدير። ይህ ሁሉም የቁርአን አንቀጽ ላይ፣ ሁሉም ሳይሆን አብዛኛው የቁርአን አንቀጾች ላይ አለ። መጨረሻ መጨረሻ አካባቢ إن الله على كل شيء قدير፣ አላህ በነገር ላይ ሁሉ ምንድን ነው? ቻይ ነው ይላል። إن الله على كل شيء قدير ነው ይላል። ስለዚህ ቀዲር ማለት ደግሞ ቻይ ማለት ነው። ስለዚህ የቃሉ ትርጓሜ ነው ይሄ የቀደር የቃሉ ትርጓሜ ቻይ የሚል ነው ማለት ነው። ሌላኛው ወቅት ነው። ይሄኛው ከልኬት ከዛኛው ጋር ተመሳሳይ ያለው ወይ ደግሞ አንድም ማድረግ ትችላላችሁ፣ ችግር የለው። ግን scholar ኦቹ ለያይቶ ስላስቀመጡ እኔ ግልጽ እንዲሆን ነው በዚህ መንገድ ያስቀመጥኩት። ለማንኛውም ምዕራፍ 77 ቁጥር 22 ላይ ከዛኛው ጋር ይገናኛል። ግን እዚህ ጋር ያው ወቅት ጊዜ ተብሎ ስለመጣ ነው እሺ ለይቼ ያመጣሁት። ልኬት ቢሆንም ከላይ ያለው ወቅትና ጊዜ የሚል ትርጉም ደግሞ አለ። إلى قدر معلوم እስከታወቀ ጊዜ ድረስ ይላል። በተለይ ደግሞ አዲሱን የቁርአን ትርጓሜ አማርኛውን ብትመለከቱ፣ አማርኛው የአዲሱ የቁርአን ትርጓሜ ላይ إلى قدر معلوم የሚለውን እስከታወቀ ጊዜ ድረስ ይላል። ጊዜ ለሚለው ቃል የገባው አረብኛው ምንድነው? ያው ሁላችሁ የምታውቁት ቀደር ነው። إلى قدر معلوم እስከታወቀ ጊዜ ድረስ ይላል። ስለዚህ የቀደር የቃሉ ትርጓሜን እነዚህን አድርገን መያዝ እንችላለን። ስለዚህ ቀዳ ወልቀደር ሲባል እነዚህን ያካትታል። እነዚህን አሁን ያየናቸውን ምን ምን ያካትታል? ክብርን ያካትታል። ቀደር ሲባል ልኬትን፣ መወሰንን፣ ውሳኔን ያካትታል። ኃይልና ችሎታና ጊዜን ያካትታል። የቀዳ የቃሉ ትርጓሜ ደግሞ ቅድም ነግሬያችኋለሁ፣ መድገሙ አስፈላጊ አይደለም። እነዚህን ደግሞ ያካትታል ነው። ስለዚህ ቀዳ ወልቀደር ሲባል ማን okay ጃሚውታል እነዚህን ያካትታል ነው። እሺ፣ ይሄንን ካየን ወደ ኪታብ ቀዳ ወልቀደር እንገባለን። ኪታብ ቀዳ ወልቀደር፣ okay፣ ኪታብ፣ ቆይ mute አድርጋ፣ ችግር የለውም፣ ራሴ mute አድርጌ ያለው። እሺ፣ አንድ ኪታብ ቀዳ ወልቀደር እናያለን። ይሄን roughly ነው የምናየው፣ deeply አንገባም። ይሄ ኪታብ የማን ኪታብ? እሺ፣ አቡበከር አሕመድ ኢብኑ ሐሰን ኢብኑ ዓሊ ኢብኑ አቢ ሙሳ አልበይሃቂ፣ የኢማም አልበይሃቂ ኪታብ ነው። የበይሃቂ ኪታብ ነው እና ያው ቀዳ ወልቀደር የሚባለው ትምህርት የእስልምናችን የኢማን አንዱ መሰረት ነው አይደለ? በእስልምናችን መሰረቱ ምንድን ነው? ካሉት መሰረቶች መካከል የኢማን መሰረቶች ወደ ስድስተኛው አካባቢ ነው። ይሄም ያው መጥቷል። ወዩእሚን ቢልቀደር፣ በቀደር ማመን አለበት። መልአኩ ጅብሪል ወደ ነቢያችን ሰው ሰለም መጥቶ ما الإيمان ባላቸው ጊዜ ኢማን ስድስተኛ ላይ ይጠቅሱለታል። ሐዲሱ ጅብሪል መሽሁር የሆነው ማለት ነው አለ። قال فأخبرني عن الإيمان፣ ስለ ኢማን ንገረኝ አለ። ሐዲሱ ጅብሪል አልመሽሁር የሆነ ታዋቂ የሆነ ሐዲስ አለ። ቀደር ምን ያህል አስፈላጊ ነው የሚለውን እንድናቅ ማለት ነው። ያው የእምነታችን መሰረት መሆኑን ሊያስተምር በሰው አምሳል ወደ ነቢያችን ሙሐመድ መጣና የሆነ ምን አላቸው? فأخبرني عن الإيمان፣ ስለ ኢማን ንገረኝ አላቸው። قال أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره። قال صدقت الحديث። ሐዲሱ የሚገኘው እዚህኛው ላይ ነው፣ አራተኛው ላይ። ያው ብዙ ቦታ አለ ሐዲሱ። በነገራችን أخرجه مسلم في كتاب الإيمان፣ ኢማሙ ሙስሊም በኢማን ኪታቡ ላይ በኢማን chapter ላይ ዘግቦታል ነው ሀሳቡ። አራተኛው ምንጭ የሚያመላክተው እሱ ነው እና በሌላም ቦታ ያው ስለ ኢማን የአላህ መልእክተኛ ሰው ሰለም ሲናገሩ በቀደር ማመን ነው ብለው ከሞት በኋላ ያለውን የትንሣኤ ህይወት ማመን አለባቸው። وبالبعث፣ ከዛ በኋላ بعد الموت፣ ከሞት በኋላ ባለው መንቀስቀስ ማመን አለባችሁ። ويؤمن بالقدر፣ በቀደር ማመን አለባችሁ ብለው ተናግረዋል። ይሄም أخرجه الترمذي في الجامع الصحيح 2144ኛው ላይ አስቀምጠዋል። ስለዚህ አስፈላጊ ትምህርት ነው። ስለ ቀደር ስናወራ ስለ እስልምና መሰረት ነው የምናወራው። እስልምናችን የቆመበት አንዱ ከመሰረቶች መካከል አንዱ፣ pillars ከሚባሉት መካከል አንዱ ምንድን ነው? ቀደር ነው። ስለዚህ ስለ ቀደር ስናወራ ስለ ትልቅ theological የሆነ foundation እያወራን doctrinal foundation ነው የምናወራው። ትልቅ doctrine ነው የምናወራው እና ያን ካየን وأنه سبحانه وتعالى ይሄ በቀደር ውስጥ የሚጠቃለል ነው፣ ሙጅመል በሆነ way የሚገለጽ ነው። Okay፣ وأنه سبحانه وتعالى ما شاء كان። Okay፣ ይሄንን ሼኹል እስላም አሕመድ ብን ተይሚያ የሚገልጹት የሆነ ገለጻ ነው። እሺ፣ قال شيخ الإسلام አሕመድ ተይሚያ رحمه الله ሙጅመለን የገለጹት ሀሳብ ነው። وأنه سبحانه ما شاء كان፣ እርሱ ያሻው ነገር ይፈጸማል። وما لم يشأ لم يكن፣ እርሱ ያላሻው ነገር፣ እርሱ ያልፈቀደው ነገር በዓለም ላይ አይከናወንም ነው። ስለዚህ ነገራቶች የሚከናወኑት ከመሺአ ውጭ አይደለም ነው። ከፍቃዱ ውጭ የሚከናወን ነገር የለም። የእኛ እዚህ መሰብሰብ የጌታ አምላካችን መሺአ ነው። 140 ሰው ቁጭ ብለን ማዳመጣችን አላህ ቢፈቅድልን ነው። ከአላህ መሺአ ወተን፣ ከአላህ ፍላጎት፣ ከኃይሉ ወተን ማለት ነው። ሁሉ ነገር የሚንቀሳቀሰው በእርሱ መሺአ ስር ስለሆነ ለምሳሌ እኔ ብፈቅድም ባልፈቅድም የሆነ ነገር ይፈጸማል ዛሬ ላይ አይደለ? ከአቅሜ ቁጥጥር ውጭ ነው ያለው ብዙ ነገራቶች ዓለም ላይ ከእናንተም። ስለዚህ ምንም ነገር ሊፈጸም ይችላል። እናንተ ሳትፈቅዱ፣ እናንተ ብትፈልጉ፣ አንተ ባትፈልግ፣ ባትፈልጊ ይፈጸማሉ ነገራቶች ከኛ ቁጥጥር ውጭ ስለሆኑ፣ ከአምላክ ቁጥጥር ውጭ የሆነ ነገር ስላሌለ ግን ምንድነው? ما شاء كان وما لم يشأ لم يكن፣ እርሱ ያላሻው ነገር አይፈጸምም ነው። فلا يكون في الوجود شيء إلا بمشيئته። በውጁድ ውስጥ አለ። ውጁድ ሲባል በቃ ህልው የሆነ ነገር ሁሉ الوجود። الوجود ማለት በቃ ምንድን ነው? Exist ያደረገ፣ በ existence ያለው ነገር፣ ህልውና ያለው ነገር። ስለ ምድር ብቻ አይደለም የምናወራው፣ ስለ ሰማዩም ነው የምናወራው። አጽናፈ ዓለም አጠቃላይ በከውኑ ውስጥ ያለው ውጁድ ሁሉ شيء إلا بمشيئته በመሺአው ነው የሚሆነው። وقدرته እንዲሁ በቁድራው ነው፣ power ኡ ነው የሚሆነው። አንደኛ በፍላጎቱ ነው፣ ሁለተኛ በቁድራው ነው። Okay፣ لا يمتنع عليه شيء شاءه እርሱ የፈለገው ነገር ከሱ የሚሰወር ነገር አይደለም። لا يمتنع عليه ከእርሱ የሚሰወር አይደለም። شيء شاءه እሱ የፈቀደው ያሻው ነገር ከሱ የሚያመልጥ አይደለም ነው። بل هو قادر على كل شيء እርሱ በሁሉ ነገር ላይ ምንድነው ቻይ የሆነ ነው። ولا يشاء شيئا إلا هو قادر عليه ولا يشاء شيئا إلا هو قادر አንድን ነገር አይሻም በእርሱ ላይ ደግሞ ቃዲር ቢሆን እንጂ ይላል። ولا يشاء شيئا ምንም ነገር ደግሞ አይሻም إلا وهو قادر عليه በእርሱ ላይ ቃዲር ቢሆን እንጂ፣ በእርሱ ላይ ቻይ ቢሆን እንጂ አንድ ነገርም አይሻም ይላል። ስለዚህ የሚሻ ነገር ካለ በእርሱ ላይ ቻይ ነው። አላህ ቻይ ያልሆነበት ነገር የለም ነው ሀሳቡ። እሺ፣ አላህ ቻይ የማይሆንበት፣ አላህ እንትን የማይሆንበት ነገር ምንም ነገር የለም። ولا يشاء شيئا إلا وهو قادر عليه وأنه سبحانه وتعالى يعلم ما كان ያለፈውን ነገር ያውቃል፣ የሆነውን ነገር ያውቃል። يعلم ما كان የተፈጠረውን ነገር ያውቃል። وما يكون አንደኛ كان ያለፈ ጊዜ ነው አይደለ? يعلم ما كان ማለት አስቀድሞ የተፈጠሩ ነገራቶችን፣ ድሮ የተፈጠሩ፣ ጥንት የተፈጠሩ ነገራቶችን ያውቃል። يعلم ما كان እሺ፣ وما يكون የሚፈጠረውንም ነገር ያውቃል። ተፈጥሮ ያለፈውን past ያውቃል። وما يكون ወደፊት የሚፈጠረውን ነገርም ጭምር ሁሉንም ያውቃል። ما لم okay፣ አንዴ አጠፋሁት። Okay፣ وما لم يكن لو كان كيف يكون وما لم يكن لو كان كيف ያልሆነውንም ነገር ደግሞ ያውቃል። እንዴት እንደሚሆን ያውቃል። አስቀድሞ የተፈጠረው ነገር ያውቃል። ወደፊት የሚፈጠረው ነገር ያውቃል። وما لم يكن لو كان كيف يكون ያልተፈጠረውን ነገር ጭምር ያውቃል። ቢፈጠር እንዴት ሊፈጠር እንደነበረ። ያልተፈጠረ ነገር ሰው ያውቃል? አያውቅም አይደለ? ያልተፈጠረ፣ ወደፊት ያልተፈጠረ ነገር ማለት ነው። ቢፈጠር ኖሮ እንዴት ሊፈጠር እንደነበረ ያውቃል ይላል። ያልተፈጠረው ነገር ቢፈጠር ኖሮ በምን መልኩ እንደሚከናወን ያውቃል። አይታችኋል። ያልሆነው ነገር ቢሆን ኖሮ ለምሳሌ ብዙ ነገር መውሰድ እንችላለን። ሳይፈጠሩ ያለፉ ነገራቶች አሉ። እነሱም detail ኡን ያውቃል ነው። ይህ የአምላክ እውቀት ብቻ ነው። ማንም አያውቅም ከአምላክ ውጭ። እነዚህ ነገራቶች አንድም ሰው ሊያውቅ አይችልም ነው። ስለዚህ ይሄ ሁሉ ምንድነው? የጌታ አምላካችን ቁድራ ነው፣ የእርሱ ቀደር ነው። ቀደር የእሱ እውቀት ነው፣ የእሱ ኃይል ነው፣ የእሱ መሺዓ ነው። ስለዚህ አምላክ ስለሆነ እነዚህ ነገራቶችን ያውቃል ነው። ያው ቀደር ምንድን ነው የሚለውን ቅድም እቺን part አብራርቼ ነበር ያለፉት። መሽሁር የሆነው የሐዲስ የጅብሪል ሐዲስ አለ ምን ያህል አስፈላጊ እንደሆነ። So መራቲቡል ቀደር የሚባለው አራት ነው። ይህንን ካየን ይህ ጥቅላዊ የሆነ ሀሳብ ነው። እነዚህን ካየን ዘንድ ምንድን ነው ቀጣይ ላይ መራቲቡል ቀደር ምንድን ነው? دل الكتاب والسنة على الإيمان بالقضاء والقدر። ያው የሱና ኪታቦች ያው ማስረጃ ናቸው ነው፣ በቀዳ ወልቀደር ማመን እንዳለብን ይናገራሉ። በዚህም ደግሞ አርባ መራቲቦች አሉ፣ አራት መራቲቦች አሉ። ክፍሎች ብላችሁ መውሰድ ትችላላችሁ። ቀዳ ወልቀደር አራት መራቲብ አለው። አንደኛው አልዒልም ነው፣ የጌታ አምላካችን ቅድመ እውቀቱ ማለት ነው። በአንድ ነገር ላይ ያለ ቅድመ እውቀቱ ነው። ከመራቲቡል ቀደር አራት ነው እዚህ ጋር ያሉት ማለት ነው። አንደኛው ዒልም ነው፣ ማለትም እውቀት ነው። علم السابق بالأشياء قبل كونها علم السابق ቅድመ እውቀት ነው። بالأشياء በነገራት ላይ قبل كونها ከመፈጸሟ በፊት፣ ነገራቶች ከመፈጸሙ በፊት የጌታ አምላካችን ቅድመ እውቀቱ አለ ነው። ስለዚህ የመጀመሪያው የቀዳ ወልቀደር መራቲብ ምንድን ነው? እውቀት ነው። አሁን ያየነው ማለት ነው። Okay፣ يعلم ما كان وما يكون وما لم يكن إذا كان كيف يكون ማለት ነው። እሱን ያውቃል። ይሄ ምንድን ነው የሚባለው? العلم السابق ይባላል። ቅድመ እውቀት ይባላል። ሁለተኛ كتابته لها قبل كونها፣ ከመፈጠሯ በፊት ያወቀን እነዚያን እውቀቶች ምንድነው ጽፏል። كتابته لها قبل كونها፣ ከመፈጸሟ ከመደረጉ ከመኖሩ በፊት ምንድነው ኪታብ ነው ወይም ደግሞ መጽሐፍ ነው። ያንን ያወቀውን ጌታ አምላካችን ቅድመ እውቀቱን ጽፎታል። So መጽሐፍ የመራቲቡል ቀደር ሁለተኛው chapter ነው፣ ሁለተኛው point ነው ወይ ነጥብ ነው ብላችሁ መውሰድ ትችላላችሁ። ሶስተኛው ደግሞ መሺአ፣ የእርሱ ፍላጎት ነው። مشيئته لها፣ ለእርሱ ፍላጎት ደግሞ የጌታ አምላካችን መሺአ፣ okay፣ ሶስተኛ ላይ የሚመጣ ነው። በመሺአው ነው የሚከናወነው ነው። ከዛ በኋላ እውቀቱም የሚከናወኑ ነገራቶች፣ የተጻፈው ነገራቶች የሚከናወነው ከጌታ አምላካችን መሺአ ውጪ ሳይሆን በመሺአ ውስጥ ሆኖ ይከናወናል። በፍላጎቱ፣ በኃይሉ፣ በትእዛዙ ውስጥ ሆኖ ይከናወናል ብሎ ማለት መሺአ ወይ ደግሞ ፍላጎት ወይ ደግሞ ፍቃድ ብለን መውሰድ እንችላለን። ፍቃድ የቀደር ሶስተኛው የረትብ ነው ወይ ደግሞ ከመራቲቦች መካከል አንዱ ነው። እሺ፣ ይህንን ካየን ቀጣይ ደግሞ የመጨረሻው ኸልቁሁ ለሃ፣ ያን መሺአ ምን ያደርጋል? ኸልቅ ነው፣ ይፈጥራል። እነዛ ነገራቶች ይፈጠራሉ። ኸልቁሁ ለሃ ፍጥረት ነው ወይ ደግሞ መፍጠር ነው። ፍጥ ነው፣ ከዛ ረት ፍጥረት ነው። ያንንም ይፈጥራል ነው። ያ በጌታ በፍቃዱ ውስጥ ያለውን ነገር ጌታ አምላካችን ይፈጥራል። እነዚህ ነገራቶች እናያለን። ከ free will ጋር ደግሞ አገናኝተን፣ ከነጻ ፍቃድ ጋር አገናኝተን እነዚህን point ኦች አጠር አድርገን የምናይ ይሆናል። So መራቲቡል ቀደር በአራት ይካፈላል። አንደኛው ዒልም ነው። ሁለተኛው ኪታበቱ፣ ሶስተኛው መሺአ ነው። አራተኛው ኸልቁ ነው። እነዚህን ያው መያዝ አለብን ነው። እሺ፣ ምንድነው? እውቀት፣ መጽሐፍ፣ መሺአ፣ ፍላጎት ወይ ደግሞ ትዕዛዝ፣ ከዛ ኸልቅ ይከተለዋል ነው። ይህንን ካየን ዘንዳ ወደ ቁርአን ነው የምንሄደው። ያው እስካሁን ግልጽ ነው ብዬ ተስፋ አድርጋለሁ። እሺ፣ ከቁርአን እናያለን። በሱረቱል ፋጢር ምዕራፍ 35 ቁጥር 11 ላይ والله خلقكم من تراب ثم من نطفة ثم جعلكم أزواجا እያለ ይናገራል። አላህ ከአፈር ከዚያም ከፍትወት ጠብታ ፈጠራችሁ። والله خلقكم من تراب أي خلق آدم ነው አይደለ? والله خلقكم ያው የሰው ልጅ ስሪት ስር መሰረቱ ጭቃ አፈር ስለሆነ ነው። አላህ ከአፈር ከዚያም ከፍትወት ጠብታ ፈጠራችሁ ብሎ ሲናገር ያው የሰው ልጆች መጀመሪያ root የሚባለው አዳም ስለሆነ አላህ ከአፈር አለ። Okay፣ والله خلقكم من تراب፣ ከዚያ ከፍትወት ጠብታ ፈጠራችሁ። የፍትወት ጠብታ ሲባል የሰው ልጅ የሚራባበት የሆነ sexual የሆነ sperm cell ምናምን ነው። ከዚያ ፈጠራችሁ፣ ፍትወት የሚባለው እሱ ነው። ከዚያም ጎሳዎች አደረጋችሁ፣ ጎሳ አደረጋችሁ፣ ከፋፈላችሁ ነው። አንዱን ቀይ፣ አንዱን ጥቁር፣ አንዱን አጭር ረጅም፣ አንዱን ከኤዥያ፣ አንዱን ከ Europe ፈጠራችሁ። የትኛዋም ሴት አታረግዝም አለ። የትኛዋም ሴት አታረግዝም አትወልድምም በእውቀቱ ቢሆን እንጂ። የሴት ልጅ ማርገዝ ሊሆን ይችላል፣ ግን ሰፋ እንዲል አንድ ጊዜ ሰፋ ብቻ እንዲል ስለፈለግኩኝ እንደዚህ ላድርግ ከይቅርታ ጋር። የትኛዋም ሴት አታረግዝም አለ። የትኛዋም ሴት አታረግዝም አትወልድምም በእውቀቱ ቢሆን፣ ከእውቀቱ የተሰወረ ምንም ነገር እንቅስቃሴ የለም ነው። የሴት ልጅ ማህፀን ውስጥ ያለውን ነገር የሚያውቀው አምላክ ነው። ተሰወረ ሰው ታስገባው። ለዛ ከሆነ guys የሚሰውረኝ። መሀል ላይ ሰው ሲገባ ይሰውረኛል። አዲስ የጀመረው ህግ ነው። Okay፣ ይታያሉ። አሁን እስቲ ንገሩኝ። መታሃል አሁን። እሺ፣ መሀል ላይ አታስገቡ። ስለመወጣ ያኔ ታስገባላችሁ። እሺ፣ ልጨርስና ከዛ እወጣለሁ። እንደዛ እናደርጋለን። የሆነ መሀል ላይ ሰው ሲገባ ምን ያደርጋል? አንዴ ይሰውረኛል። የትኛዋም ሴት እና ትምህርቱም ደግሞ ያው እንትን ይሆናል፣ ይጠፋብናል። እሺ፣ የትኛዋም ሴት አታረግዝም አትወልድምም በእውቀቱ ቢሆን እንጂ ነው። ስለዚህ የሴት ልጅ ማርገዝ፣ በሆዷ ውስጥ የሚከናወነው ጽንስ ከጌታ አምላካችን እውቀት ውጪ የሆነ አይደለም ነው። እድሜም ከሚረዝምለትም አንድም አይረዝምለትም፣ ከእድሜውም አይጎልበትም በመጽሐፉ ውስጥ ያለ ቢሆን እንጂ። እነዚህ የሚከናወኑ ነገር የእድሜ መርዘም ሊሆን ይችላል፣ የእድሜ ማጠር ሊሆን ይችላል። እነዚህ ሁሉ ምንድነው? ከመጽሐፉ ውስጥ ያለ ቢሆን እንጂ ይላል። በለውሐል መሕፉዝ ውስጥ ያለ ነው። إلا في كتاب ይላል አይደለ? ولا ينقص من عمره إلا في كتاب إن ذلك على الله يسير። ይሄ ደግሞ አለ በአላህ ላይ ገር ነው፣ በጣም ቀላል ነገር ነው አለ።
የወደፊት በጽንስ ውስጥ የሚከናወን ነገራቶችን ማወቁ በእውቀት ካለ በኋላ መጽሐፍን ያስከትለው አይደለም። እውቀት ካለ በኋላ መጽሐፍን ያስከትላል። ስለዚህ እውቀት አለ፣ ቅድመ እውቀት አለ። ያ ቅድመ እውቀቱ ደግሞ በመጽሐፉ ላይ ያለ ነው። ይህ ደግሞ በጣም በአላህ ላይ ገር ነው ብሎ ይናገራል። ቀላል ነገር ነው ብሎ ይናገራል። ስለዚህ ምንድነው? ጌታ አምላካችን ሁሉን ነገር አስቀድሞ ያውቃል። ያወቀውን ደግሞ በመጽሐፉ ላይ ጽፎታል፣ አስፍሮታል ነው እና ይህ ደግሞ በአላህ ላይ ገር ነው ብሎ ያስቀምጣል። የመጀመሪያው እሱ ነው። ሁለተኛ በሱረቱል አንዓም ምዕራፍ 6 የሚገርም አንቀጽ ነው። ከቁጥር 59 ጀምሮ وعنده مفاتح الغيب لا يعلمها إلا هو ይላል። የሩቅ ሚስጥሮች መክፈቻዎች ሁሉ እርሱ ዘንድ ናቸው። مفاتح الغيب ይባላል። የሩቅ ሚስጥር፣ okay። مفاتيح ማለት ቁልፎች ነው አይደለ? መክፈቻ ነው። የሩቅ ሚስጥሮች መክፈቻዎች ሁሉ እርሱ ዘንድ ናቸው። وعنده مفاتح الغيب لا يعلمها إلا هو يعلم ما في البر والبحر። እርሱ አለ በየብስና በባህር ውስጥ ያለውን ሁሉ ያውቃል። አንዲትም ቅጠል አትረግፍም አለ። وما تسقط من ورقة إلا يعلمها፣ አንዲትም ቅጠል አትረግፍም አላህ የሚያውቃት ብትሆን እንጂ። በመሬት ጨለማዎች ውስጥ ቅንጣት እርጥበትም ሆነ ደረቅ አንድም ነገር የለም ግልጽ በሆነው መጽሐፍ ውስጥ የተመዘገበ ቢሆን እንጂ። የሚከናወን የፍጥረታት የሚከናወን وما تسقط من ورقة إلا يعلمها፣ ዒልም ይቀድምና ከዛ ኪታብ ይመጣል። ምንድነው? وما تسقط من ورقة إلا يعلمها፣ በመሬት ጨለማዎች ውስጥ ቅንጣት እርጥበትም ሆነ ደረቅ አንድም ነገር የለም ግልጽ በሆነው መጽሐፍ። So ፍጥረት ዓለም ላይ የሚከናወነው እያንዳንዱ ነገራቶች በጌታ አምላካችን ቅድመ እውቀት ያለ ነው። ያ ቅድመ እውቀቱን ደግሞ በመጽሐፍ አስፍሮታል። ስለዚህ ወደፊት የሚፈጠሩ ነገራቶችን ጌታ አምላካችን አስቀድሞ ስለሚያውቅ ምንድነው እንዲጻፍ አድርጎታል። ከዚያም ትሰሩት የነበራችሁትን ሁሉ አንድ በአንድ ይነግራችኋል። ከዚያም ትሰሩት የነበራችሁትን ሁሉ አንድ በአንድ ይነግራችኋል። ያው ሑጃ እንዲሆን ማለት በራሳችን ላይ እንዲሆን ስራችንን እንድናቅ ያህል ነው እንጂ ጌታ አምላካችን አስቀድሞ እኛ የምንሰራውን ነገር ስለማያውቅ ቀርቶ አይደለም ነው። ግን የሚነግረን ለምንድን ነው? የሰራነው ያሳለፍነውን ነገር እንድናይና ያ ለሚሰጠን reward ተመጣጣኝ መሆኑን እንድናቅ ያህል ነው። እሺ፣ በሱረቱል ሁድ ቀጣይ አንቀጽ ምዕራፍ 11 ቁጥር 6 ላይ وما من دابة في الأرض إلا على الله رزقها፣ በምድር ላይ ምንም ተንቀሳቃሽ የለችም ምግቧ በአላህ ላይ ያለና፣ በምድርም ላይ ምንም ተንቀሳቃሽ የለችም። دابة የምትንቀሳቀሰው ማለት ነው። ሕያው የሆነችው ነፍስ ምግቧ በአላህ ላይ ያለና ማረፊያዋም ሆነ መርጊያዋን የሚያውቅ ቢሆን እንጂ ይላል። ምንም የምትንቀሳቀሰው ያው ርዝቃችሁ እኔ ጋር ነው ይላል፣ ሰው ጋር አይደለም። ይሄ ብዙ ደስ የሚል አንቀጽ ነው እና ርዝቃችሁ እኔ ላይ ነው እያለ ያለው፣ የምትመገቡት ነገር ሁሉ ነገር በእኔ ላይ ነው ያለው ነው። እኔ ነኝ የምረዝቃችሁ፣ እኔ ነኝ የምሰጣችሁ። መርጊያዋንም ሆነ መርጊያዋን የሚያውቅ ቢሆን እንጂ ሁሉም ነገር ግልጽ በሆነው መጽሐፍ ውስጥ የተጻፈ ነው ይላል። Okay፣ كل في كتاب مبين፣ ግልጽ በሆነው መጽሐፍ ላይ የተመዘገበ ነው ይላል። ስለዚህ ርዝቃችን አለ ነው፣ አላህ ዘንድ ነው፣ ሰዎች ጋር አይደለም ነው ሀሳቡ። ግን ከዚህ ላይ የፈለኩት ያው sorry ሌላ ርዕስ ቢሆንም كل في كتاب مبين ግልጽ በሆነው መጽሐፍ ላይ የሰፈረ ነው ይላል። ግልጽ በሆነው መጽሐፍ ላይ የሰፈረ ነው፣ ስለዚህ የተጻፈ ነው ብሎ ያስቀምጣል። እሺ፣ so ምንድን ነው አሁን ይሄን ከነፃ ፍቃድ ጋር አገናኝተን እናያለን። ሁሉ ነገር አስቀድሞ ተጽፏል። አዎ ተጽፏል። እና ይሄ ከነፃ ፍቃድ ከነፃ ምርጫ ጋር እንዴት ይገናኛል ከተባለ የጌታ አምላካችን ቅድመ እውቀቱ የእኛን ነፃ ምርጫ የሚጋፋ፣ የእኛን ነፃ ምርጫ ምንድን ነው ያላማከለ አይደለም። Okay፣ ያላማከለ አይደለም ማለት ሁሉን ነገር አስቀድሞ ማወቁ የእኛን ነፃ ምርጫ በፍጹም የሚጋፋ አይደለም ነው። ምክንያቱም ጌታ አምላካችን አስቀድሞ የጻፈ ሁሉን አዋቂ ስለሆነ ዛሬ እኛ ነፃ ምርጫችን ተጠቅመን የምናረገውን ነገር እንጂ እኛ ነፃ ምርጫችን ሳንጠቀም የምናረገውን ነገር አይደለም አስቀድሞ የጻፈው ነው። ለምሳሌ ልንገራችሁ፣ ሁሉም ነፃ ምርጫ ያለው ማድረግም አለማድረግም እንችላለን ዛሬ ላይ። ለምሳሌ ዛሬ እኔ እዚህ ከእናንተ ጋር live መቀመጤ ማንም አስገድዶኝ አይደለም አይደለ? መውጣት እችላለሁ፣ live ዘግቼ መቀመጥ እችላለሁ፣ ብዙ ነገር ዋይፋይ ማጥፋት እችላለሁ፣ ምናምን እንደፈለግኩ ማድረግ እችላለሁ። ግን ነፃ ምርጫዬን ተጠቀምኩና ካለማድረግ ይልቅ ማድረግን መረጥኩኝ። ስለዚህ ከእናንተ ጋር live ገባሁና ከ140 ሰው ጋር እየተማማርን ነው። ይህ ራሴ የመረጥኩት ነገር ነው። ግን ጌታ አምላካችን አስቀድሞ ያውቃል፣ ያወቀውን ነገር ጽፏል። ስለዚህ የጻፈው እኛ ስለምናረግ፣ ወደፊት የሚፈጠረው ነገር አውቆ ስለምናረገው እንጂ እኛ ምንድነው እንድናረገው አይደለም። አስገድዶኝ አይደለም ያስደረገኝ፣ የራሴ ነፃ ምርጫ ተጠቅሜ ነው። አይታችኋል። ስለዚህ የእሱ ቅድመ እውቀቱ ምንድን ነው? ዛሬ እኛ በምንፈጽመው ነፃ ምርጫ ላይ የተመሰረተ በምናረገው ነገር ላይ ነው። የእኛ ነፃ ምርጫ ተጠቅመን የምንሰራውን ነገር ጌታ አምላካችን አስቀድሞም ስለሚያውቅ ያን ነገር ሰርተዋል። ስለዚህ እርሱ አስቀድሞ ነገራቶችን ያው የሚያውቀውም ሁሉን አዋቂ ስለሆነ ነው። የጻፈው ደግሞ እንድናረገው ሳይሆን ስለምናረገው ነው። እንድንፈጽመው ሳይሆን ስለሚፈጸሙ ነው። የሚፈጸሙ ነገራቶችን ያውቅ ነበር እና ከዛ ያን ጽፈዋለሁ። ይህን ከእምነትም ጋር ማገናኘት እንችላለን። ምንድን ነው የምናደርገው መሰላችሁ? የሰው ልጅ በዚህ ምድር ላይ free will አለው፣ free will አለው እና የፈለገው ነገር መምረጥ ይችላል። የእምነት መንገድ ዛሬ ላይ ተናግሯል አይደለ? የእምነት መንገድ የትኛው እንደሆነ፣ የጽድቅ መንገድ ደግሞ ይሄኛው ነው ተብሎ ተነግሮናል። በግልጽ ሁለቱም ተለይቶ ተቀምጠዋል። ይሄኛው መንገድ ከሄድክ በዚህኛው መንገድ ولا تتبعوا خطو ምንድን ነው የሰይጣንን እርምጃ ተከተሉ ጀሃነም ያደርሳችኋል ተብሎ በግልጽ ተነግሯል። إن الذين آمنوا وعملوا الصالحات لهم جنات፣ እነዛ ያመኑና መልካም የሰሩ ሰዎች ጀነት አላቸው የሚለውም ምንድን ነው ተናግረዋል። ሁሉም ነገር ተናግረዋል። የሰው ልጅ ይሄኛውንም መንገድ የሚሄደው በራሱ ነፃ ምርጫ ነው። ይሄኛውንም መንገድ የሚሄደው በራሱ ነፃ ምርጫ ነው። ግን ለሁለቱም reward አላችሁ ብሎናል ጌታ አምላካችን። Okay, consequence ኡ አስከትሎ ነግሮናል። አንድ የሚገርም አንቀጽ ልንገራችሁ። ምዕራፍ 18 ሱረቱል ካህፍ ቁጥር 29 ላይ وقل الحق من ربكم፣ እውነቱ ከጌታችሁ ዘንድ ነው፣ فمن شاء فليؤمن ومن شاء فليكفر። እና ምንድን ያለው? እውነቱ ከጌታችሁ ዘንድ ነው፣ ያሻም ሰው ይመን፣ ያሻም ሰው ይካድ አለ። ስለዚህ አንድ ሰው ምን ማድረግ ይችላል? መካድ ይችላል ነው፣ መካድ ይችላል። እሺ፣ ከዛ ومن شاء فليؤمن ስላለ የፈለገ ሰው ደግሞ ማመን ይችላል። ሁለቱንም ማድረግ ትችላላችሁ፣ መብታችሁ ነው አለ። ግን አለ እዛው ጋር ዝም አለ። ومن شاء فليكفر ካለ إنا أعتدنا للظالمين نارا أحاط بهم سرادقها። ያሻም ሰው ይመን ያሻም ሰው ይካድ ካለ በኋላ ግን አለ በላቸው እኛ ለበደለኞች አጥሯ በእነሱ የከበበ የሆነችን እሳት አዘጋጅተናል አለ። በዚህ መንገድ መሄድ ትችላለህ አለው። ግን በዚህ መንገድ ስትሄድ ይሄንን ታገኛለህ። አጥሯ እንዲህ የሚያካብን የሆነን እሳት አዘጋጅተናል አለ። ስለዚህ አንድ ሰው ዛሬ ላይ ይሄንን ሰምቶ እባክህ ይሻለኛል ብሎ የሚሄድ ከሆነ ጌታ አምላካችን እጁ የለበትም። ራሱ መርጦ ነው እየተነገረው። በሁለቱም መንገድ መሄድ ትችላለህ ብሎ ነፃ ምርጫን ሰጥቶታል። ومن شاء فليؤمن፣ የሚገርም እኮ ነው። وقل الحق من ربكم فمن شاء فليؤمن ومن شاء فليكفر አለ። አይታችኋል። ማመንም መካድም ትችላለህ ብሎ ነፃ ምርጫ ሰጠው አላህ። ከዛስ እባክህ እኔ ተወው እሱን ይሄ ይሻለኛል ብሎ የሚሄድ ከሆነ አንተ ነህ ተጠያቂው። አስቀድሞ ወስኖብኛል ምናምን አይደለም። ያንተ ውሳኔ ነው የጌታ አምላክ ቅድመ እውቀት እንትን የሚያደርገው ነው። ቅድመ እውቀቱ ያንተ ነፃ ምርጫ ላይ የተመረኮዘ ነው። አንተ በምትመርጠው ላይ ነው። መርጦ አላህ አስገድዶ ጀነት አያስገባም፣ አስገድዶ ጀሃነም አያስገባም። ሁለቱንም አላደረገም አላህ ሱብሓነሁ ወተዓላ። አንተ የምታደርገው ነገር ግን ያውቃል። ነፃ ምርጫ ሰጥተዋል። እኔ አልፈለግም እባክህ ምናምን ብለህ በዚህ የምትሄድ ከሆነ ስለዚህ consequence ኡን የሚመጣውን ነገር የምትወስደው ሁሉን ነገር አንተ ነህ እንጂ ጌታ አምላካችን አይደለም። ጌታ አምላካችን የምታረገውን ነገር ነው ያወቀው እንጂ አንተ እንድታረገው የትኛውንም አላስገደደ። አንድ እሱ ነው። ከዛ በኋላ ስለ ምእመንም ሲናገር إن الذين آمنوا وعملوا الصالحات አለ። እነዚያ ያመኑ መልካም የሰሩ ሰዎች እኛ አጅራቸውን ዜሮ በዜሮ ምንድን ነው አናጠፋባቸውም አለ። እነዚያ ያመኑና መልካም ስራዎችን የሰሩ እኛ ስራን ያሳመረን ሰው ምንዳ አናጠፋም አለ። አናጠፋባችሁም። ምድር ላይ ሰርታችሁማ ጥሩ ስራ ሰርታችሁ አምናችሁ ይህንን እምነታችሁን በባዶ አናባዛባችሁ ነው። እነዚያ ለእነሱ የመኖሪያ ገነቶች ከስሮቻቸው የሚፈሱባቸው አላቸው። أولئك لهم جنات ነው ያለው። أولئك لهم جنات፣ ጀነት አላቸዋል። በዚህ መንገድ የሚሄዱት ጀነት አላቸው። ስለዚህ የጌታ አምላክን ቃል ሰምቶ አንድ ሰው ይሄኛውን መንገድ የሚከተል ከሆነ ጀነት አለው። ግን still አላህ አላስገደደውም። አላህ እኮ አንተን ጀነት አስቀድመህ የጻፍክልኝ እንደዛ የሚባል ነገር የለም። የምታደርገውን ነገር ነው የሚያውቀው ያወቀው ነገር ነው የጻፈው። አንተን አስገድደው ጀነት አላስገባህም። አንተን ጀነት የሚያስገባህ ምንድን ነው? የአንተ እምነትና የአንተ መልካም ስራ ነው እንጂ አላህ አስቀድሞ አስገድዶ ወደ ጀነትም ወደ ጀሃነም ወደ ሁለቱም አይገፋም። አላህ ሱብሓነሁ ወተዓላ፣ okay። ግን ነፃ ምርጫ ሰጥተዋል። ومن شاء فليؤمن ومن شاء فليكفر ካለ በኋላ ይሄኛውን ከሄድክ ይሄን ታገኛለህ ብለዋል። ይሄኛውን ከሄድክ ይሄኛውን ታገኛለህ ብለዋል። ምረጥ ነው። ዛሬ ነው የምትመርጠው። By the way የሚሰማ ሰው ዛሬ ነው የሚመርጠው። ከሞትክ በኋላስ የለም፣ ምርጫ የሚባል ነገር የለም። ውጤት ነው ያለው። ዛሬ ምርጫ አለ፣ ከሞትም በኋላ ውጤት ነው ያለው። ሰው ዛሬ ነገ መች እንደምንሞት ማንም አያውቅም። ጠዋትም ከሰዓት የሚሞት ሰው አለ by the way። እና ምርጫው ዛሬ ነው አይደለ? መልካም ስራ የምንሰራውም ዛሬ ነው። ስላመንም ብቻ አይደለም፣ መልካም ስራዎችን መስራት ዛሬ ነው። ሁሉ ነገር ዛሬ ነው፣ አሁን ነው። ዛሬ ብቻ ሳይሆን እንደውም ያለው አማራጭ እንደውም አሁን ነው። በኋላ በህይወት መቆየታችንም ስለማናውቅ አይታችኋል። ስለዚህ በግልጽ ደግሞ ተናግሮናል። በዚህ መንገድ ከሄድክ እንደምናገኝ፣ በዚህ መንገድ ከሄድን ይህን እንደምናገኝ በግልጽ ተናግሮ ዛሬ ላይ ሆነን ነው እኛ ለወደፊቱ ዘለዓለማዊ መኖሪያ የምንመርጠው። በጣም ቀላል ነው። ምርጫ ሰጥቶን በብር ሳይከፈል እንዲሁ በነፃ የሚወሰድ ጸጋን ሰጥቶን፣ በብር ቢገዛ ኖሮ የእምነት መንገድ ተጠያቂ ይሆን ነበር። አላህ ውድ ነው፣ እንዴት ነው መግዛት afford ማድረግ አልችልም ይባላል አይደለ? ወደ ጀነት የምንሄድበት መንገድ በብር ቢሆን ኖሮ የሚገዛው በጣም ጥቂት ሰዎች ናቸው የሚገዙት፣ ግን ነፃ ነው። እምነት የልብ መከፈት ብቻ ነው የሚፈልገው ነው። አይታችኋል። ላኢላሃ ኢለላህ ሙሐመድ ረሱሉላህ የምትለዋ ቃል ብቻ ናት። ይህችን ቃል በልብ አምኖ በአፍ መመስከር ብቻ ነው by the way ዘለዓለማዊ የሆነ ህይወትን የሚያስወርሰው። ስለዚህ ይሄ እንደዚህ እየተነገረ ነው አልፈለግም ብሎ እንትን የሚያደርግ ሰው ነገ አላህ ፊት ቆሞ ምንም የሚከራከርበት አልሰማውም እንዳይል ይኸው እየሰማ ነው፣ ህዝብ ሁሉ እየሰማ ነው። ስለዚህ ተጠያቂው እኛና እኛ ብቻ እንሆናለን ነው። ሰፊ ስለሆነ ግን ከላይ ከላይ ነው ዝም ብዬ ገረፍ ገረፍ ያደረኩት ይሄኛውን ርዕስ። ብዙ ያው detail ነገራቶችን የሚፈልግ ነው፣ ግን ይበቃል መሰለኝ። በቃ አሪፍ ነው እና ይሄን ይመስላል፣ ይሄን ይመስላል። ከሰዓት ምናምን ገብተን ሌላ ርዕስ እናያለን። ቀለል አድርጌ እንትን ያልኩት አውቄ ነው ይሄኛው። Okay እሺ፣ ጃቢር አለ ወይ? ቁርአን ምናምን ክፈቱና ቤቱን ብዘጉ አሪፍ ነው። ወይ የምትሰሩት ነገር ካለ ጃቢር የለም። ሰው አንዳችሁ እህቶች ምናምን ግቡና ሁለት ስልክ ያላችሁ ቁርአን አሰሙ። ጃቢር መጥቶ ቤቱን እስኪዘጋ ድረስ እንደዛ ብታደርጉ ጥሩ ነው። የአረብኛ ኪታቦችን በ PDF ማግኘት የአረብኛ ኪታቦችን በ PDF download ማድረግ የምንችልበትን site ቴሌግራም ነው እኔ የማውቀው፣ ወይ ደግሞ ኑር website ላይ ታገኘዋለህ። ኑር website www.com ምናምን ኑር ከዛ books ከዛ .com ካልከው ታገኘዋለህ። ካልሆነ ግን ቴሌግራም አንድ ድሮ አለ አቡ ሄደር የሰጠኝ website አለ እና ጠይቄው ልክልሃለሁ። አሁን ላይ የለኝም እሱ እስከ ስልክ ጋር ስለቀየርኩት search ብቻ ካረክ ቴሌግራም ላይ የፈለከውን ኪታብ ያመጣልሃል። እና በቃ ቤቱን ዝጋ። ጃብር እየሰማ አይደለም ሰው እኔ ልውጣ ምናምን። ከዛ comment ዝጉለት እና ሰላም አለይኩም መልካም ቀን ይሁንላችሁ። በኋላ እንገናኛለን። በኋላ ሌላ ርዕስ አንስተን እንገናኛለን። ሱራ 930 ምን ነበር የሚለው? وقالت اليهود عزير ابن الله وقالت النصارى المسيح ابن الله ذلك قولهم ምናምን بأفواههم እሱ ነው። እሱ ከሆነ article ስጥ ቴሌግራም ላይ 930 እሱ ከሆነ ጥያቄው ማለት ነው። ወይ ደግሞ የሰራሁት የመጨረሻ ቪዲዮ ወደኋላ ስትሄድ ታገኘዋለህ። Okay፣ እንደዛ እናደርጋለን። ሰላም አለይኩም።